አንድ ሀገር ለመሆን የወሰኑት ሶስቱ ሀገራት፣ ለአፍሪካ ብርሃን ያሳዩት ሶስቱ ኮከቦች። አፍሪካ ውስጥ እንዋጋ እንገንጠል እንጂ አንድ እንሁን የሚለው እንቅስቃሴን ማየት አልተለመደም። አብዛኛው አፍሪካ ውስጥ ያለው ጦርነት የገንጣይ ጦርነት ነው። አፍሪካ አንድ መሆን አለባት የሚሉ ፓን አፍሪካኒስቶች ከቅኝ ግዛት ዘመን ማብቃት በኋላ ብዙ ቢደክሙም ሰሚ አላገኙም ነበር። አፍሪካም አንድ ከመሆን ይልቅ እንደ ቡና ቁርስ እየተበጣጠሰች፣ ንፋስ እንደመታው እንጀራ እየተሰነጣጠቀች መጥታለች። አፍሪካ ውስጥ ያለውን ነፃ አውጪ ጦር ቆጥሮ መጨረስ አይቻልም። ላብነት ሶማሊያ ውስጥ ቢያንስ ሶስት ግዛቶች ለመገንጠል ይታገላሉ። ሶማሌላንድ፣ ጁባላንድ እና ፑንትላንድ። እንደገና በእነዚህ ውስጥ ደግሞ ገና ተገንጥለው ሳያልቁ ለመገንጠል የሚታገሉ ትናንሽ ቡድኖች አሉ። ላብነት ከሶማሌላንድ ለመገንጠል የሚሰራ የአውዳል ስቴት ነፃ አውጪ ግንባር አለ። አብዛኛው አፍሪካ ሀገር ውስጥ ያለው እውነታ ይህ ነው። እኛ ሀገር ከዚህ የተለየ አይደለም። ዛሬ ነፃ አውጪ ነን ብለው መንገድ ዘግተው የሚገድሉ፣ የሚያግቱ፣ የሚያፈናቅሉ ቡድኖች ይኸው የፈለጋችሁትን ሁኑ ቢባሉ ሌላ ቡድን ፈጥረው እርስ በርስ ይጫረሳሉ። ሌላ ተገንጣይ ሀገር ፈጥረው ይፋለማሉ። ይህን የአፍሪካ መራራ ሀቅ የለወጡ ሶስት ኮከቦች ግን ከወደ ምዕራብ አፍሪካ ተከስተዋል። እነዚህ መሪዎች ወታደሮች ናቸው። ወጣት የሚባሉና ቁጭት የወለዳቸው እንደሆኑም ሲናገሩ ይደመጣል። ቡርኪና ፋሶ፣ ኒጀርና ማሊ ናቸው። እነዚህ ሶስቱ ሀገራት ትክክል እየሰሩ አልነበረም ያሏቸው መሪዎች በሚያስገርም ቅንጅት በተመሳሳይ ጊዜ በመፈንቅለ መንግስት አስወግደው የመጡ ናቸው። መሪዎቹን አለመግደላቸውን ከምሩ ተቀባይነት እንዲያገኙ ረድቷቸዋል። እንደመጡ ያደረጉት የምዕራብ አፍሪካ ቡዳ ናት ያሏትን ፈረንሳይን ማባረር ነበር። ይህንን አደረጉት። የአሜሪካን ጦርም ከኒጀር አስወጡት። ይህም ተሳካላቸው። የአፍሪካ ህብረት በመፈንቅለ መንግስት ለመጣችሁ ለመንግስታችሁ እውቅና አልሰጣችሁም አላቸው። አላመኑ። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ ለጊዜው ከህብረቱ አግጃለሁ አላቸው። እናንተ ሳታግዱን እኛ ትተናችሁ ወጣን ብለው በደብዳቤ ተሰናበቱ። ኢኮዋስ ለጊዜው ቢያግዳቸውም እነርሱ እስከ ወዲያኛው ተለዩ። የምዕራብ አፍሪካው ጥምረት በኒጀር ላይ ወታደራዊ እርምጃ እስከ መውሰድ እደርሳለሁ ሲል ዛተ። ቡርኪና ፋሶና ማሊ በእኛም ላይ ጦርነቱ እንደታወጀ እንቆጥረዋለን ሲሉ ማህበሩ እጅ እግሩን አጣጥፎ ተቀመጠ። እነዚህ የሶስት ሀገራት መሪዎች እየተጋገዙ ስልጣናቸውን አጸኑ፣ ተደጋገፉ። ቦኮ ሀራም የተባለውን የድንጋይ ዘመን ስብስብ በጥምረት ተፋለሙት። ወዳጅነታቸውን ከአውሮፓውያን ወደ ሩሲያ አዞሩ። የፈረንሳይን ጦር አባረሩ። የአሜሪካን ድጋፍም አንሻም አሉ። ቀጠናውን ቁም ስቅሉን የሚያሳየውንና መቀመጫው በናይጄሪያ ያደረገውን ቦኮ ሀራምንና ሌሎች አክራሪ ቡድኖችን በጀግንነት እየተፋለሙ ነው። ሶስቱ መሪዎች ለአፍሪካ እውነተኛውን የመፍትሄ ብርሃን ብልጭ አድርገው ከምዕራቡ ኮሪደር ላይ አሳዩ። ትብብራቸው፣ አንድነታቸው ብዙዎችን አስገረመ። መጀመሪያ ላይ ነገ ይጣላሉ እየተባለ ነበር። አፍሪካውያን ሲከፋፈሉ እንጂ አንድ ሲሆኑ አይተው የማያውቁት ሁሉ ሙቀት የፈጠረው ጥምረት ነው፣ ነገ እንደ ጠጅ ቤት እድር ይፈርሳል አሉ። ለማሳያነት የኢትዮጵያን፣ የኤርትራና የሶማሊያን ሽርሽር አንስተው ሞገቱ። እንደሚታወቀው የሶማሊያው ፎርማጆ፣ የኤርትራው ኢሳያስ፣ የኢትዮጵያ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ማግስት የሶስትዮሽ ጥምረት ፈጥረው ከሞቃዲሾ አስመራ፣ ከአስመራ አዲስ አበባ ድምቅ አድርገውት ነበር። ያኔ ሶስቱ ሀገራት በፌዴሬሽን ሊዋሃዱ ነው የሚሉ መረጃዎችን መናፈስ ጀምሮ ነበር። ይሁን እንጂ ይህ ሽርሽር ብዙ አልቆየም። የሶማሊያው ፎርማጆ በሐሰን ሼህ መሐመድ ተተኩ። የጠቅላይ ሚኒስትር አብይና ፕሬዚዳንት ኢሳያስ አፈወርቂም ወደ ራሳቸው መንበር ተመለሱ። እናም የምዕራብ አፍሪካውን ጥምረት አይዘልቅም ሲሉ የተቹት ይህን የምስራቅ አፍሪካ ያልቀጠለ ጥምረት አስታውሰው ነው። የምስራቅ አፍሪካዎቹ አብረው ሽርሽር ሲወጡ ከመታየት ባለፈ ምን ለማድረግ እንዳሰቡ በግልጽ አላሳወቁም ነበር። የምዕራብ አፍሪካዎቹ ግን እንዲሁ በሽርሽር የሚቀሩ አይመስልም። ጥምረታቸው በጌቶች ባይወደድም እነርሱ ግን አሁን ላይ ለአፍሪካ ታላቅ ብርሃን የሆነ ጉዞ ጀምረዋል። ይህም እነዚህ ሶስት ሀገራት በኮንፌዴሬሽን ወደ አንድ ሀገርነት ለመምጣት መወሰናቸው ነው። መገንጠልና መዋጋት ብቻ መለያ የሆናቸው የአፍሪካ መሪዎች ይህ ጉዳይ ሳያስገርማቸውም ሳያስደነግጣቸውም አይቀርም። በወታደራዊ መፈንቅለ መንግስት ስልጣናቸውን ያጸኑት የቡርኪና ፋሶ፣ የማሊና የኒጀር ወታደራዊ መሪዎች በኮንፌዴሬሽን ለመዋሃድ ስምምነት ማድረጋቸው ሲሰማ ያልተገረመ የለም። በሶስቱ ሀገሮች መካከል ሰኔ 29 ቀን 2016 ዓ.ም የተፈረመው አዲስ ስምምነት ከዚህ ቀደም አባል የነበሩትን የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ የሚያሽመደምድ ነው ተብሏል። ኢኮዋስ ራሱ ውጡልኝ ብሎ ያሰናበታቸው እነዚህ ሀገራት የጀመሩት ጥምረት ሌሎችንም እያማለለ ነው። የምስራቅ አፍሪካ የሚሆን የምዕራብ አፍሪካ አሊያም የአፍሪካ ህብረት ማህበሮች አብዛኞቹ በምዕራባውያን በጀታቸው የሚሰጣቸውና አቅጣጫ ተሰጥቷቸው የሚንቀሳቀሱ እንደሆነ በተደጋጋሚ ይነገርላቸዋል። ይህም የአፍሪካን ችግር እንዳይፈቱ አድርጓቸዋል። ዓለም አቀፎቹ ተቋማት ኪሳራቸውን የሚያወራርዱባት፣ የገንዘብ ስርዓቱ ያለ ሃይ ባይ ከፍተኛ የሆነ ኢኮኖሚ ቀውስ ውስጥ ዘፍቋት በኑሮ ውድነት ለምትጨነቀው አፍሪካ ተጠያቂ ከሆኑት መካከል የአፍሪካ ህብረትን ጨምሮ በየቀጠናው ያሉት ማህበሮች ናቸው። እነዚህ ሶስቱ ሀገራት ከኢኮዋስ ጊዜያዊ መባረሪያ ሲደርሳቸውና እነርሱም ከመማፀን ይልቅ መውጣት እንደሚፈልጉ አሳውቀው የሄዱበት ምክንያት ማህበሩ ጥርስ አልባ አንበሳና ተላላኪ ነው በሚል ነበር።
በእርግጥ እንደ ኢጋድና ኢኮዋስ አይነት ቀጠናዊ ህብረቶች ፋይዳ ቢስ እንደሆኑ ለማንም ግልጽ ነው። ኢጋድ ዓላማው በቀጠናው ሰላም በመፍጠር የኢኮኖሚ ትስስርን ማሳደግ ነበር። ነገር ግን ሶማሊያ ይህን ያክል ስትታመስ የፈጠረው መፍትሄ የለም። ሱዳኖችን አላስማማም። ኢትዮጵያ በዚህን ያክል ጦርነት ውስጥ ስትቀጥል ያቀረበው አንድም የመፍትሄ አማራጭ የለም። ይህ ሁሉ ህዝብ ሲፈናቀል፣ ይህ ሁሉ እልቂት በምስራቅ አፍሪካ ላይ ሲሆን ድምፁ ተሰምቶ አያውቅም። የምዕራብ አፍሪካውም ከኢጋድ የተለየ እንዳልሆነ ግልጽ ነው። እናም እነዚህ ሶስቱ መሪዎች አሁን ላይ በድንበር ያልተለየ ኮንፌዴሬሽን ውህደት በመፍጠር ለአፍሪካ ታላቅ ብርሃን እያሳዩ ነው። በኒጀር ዋና ከተማ ኒአሜ የመከሩት የኒጀር መሪ ጀነራል አብዱራህማን ታቻይኒ፣ የቡርኪና ፋሶ ካፕቴን ኢብራሂም ትራኦሬ እንዲሁም የማሊ ኮሎኔል አሲሚ ጎይታ የደረሱበት በኮንፌዴሬሽን የመዋሃድ ስምምነት አምና ከሽምቅ ተዋጊዎችም ሆነ ከውጭ ሊሰነዘርባቸው ከሚችል ወታደራዊ ጥቃት ራሳቸውን ለመከላከል እንዲችሉ የተስማሙበትን የጋራ መከላከያ ስምምነት ወይም Mutual Defense Pact የሚያጠናክር ነው። የመከላከያ ስምምነቱ በተናጠል ጥቃት ሊፈጸምባቸው ከቻለ በጋራ እንዲከላከሉ የሚያደርግ ነበር። በዚህም ማንም እንዳይነቀንቃቸው ሆኗል። ኢኮዋስ ራሱ በተናጠል ሊያጠቃቸው ሞክሮ ጦር እስከ ማዝመትም አስቦ ነበር። ይሁን እንጂ በአንዳችን ላይ ጦር ቢመዘዝ ታይቶ የማይታወቅ ጦርነት ይቀሰቀሳል በማለታቸው ነገሩ በረደ። ከዚህ ቀደም የሳህል ግዛቶች ጥምረት Alliance of Sahel States ወይም AES በሚል ራሳቸውን በመከላከል ላይ ያተኮረ የጋራ መከላከያ ስምምነት መፈራረማቸውና አሁን የደረሱበት በኮንፌዴሬሽን የመዋሃድ ስምምነት ላለፉት 50 ዓመታት ከነበሩት የኢኮዋስ ማህበረሰብ መነጠላቸውን የሚያረጋግጥም ነው። በሶስቱ ሀገሮች በተደረጉ ወታደራዊ መፈንቅለ መንግስቶች ምክንያት የኢኮዋስ አባል ሀገሮች መሪዎች በጊዜያዊነት ከኢኮዋስ አግደዋቸው የነበረ ሲሆን አገሮቹም ከ6 ወራት በፊት ከኢኮዋስ ራሳቸውን ማግለላቸውን ማስታወቃቸው ይታወሳል። በኮንፌዴሬሽን ለማዋሃድ የተደረገውን ስምምነት ተከትሎ ንግግር ያደረጉት የኒጀር መሪ ጀነራል ታቻይኒ የ50 ዓመታት ዕድሜ ያስቆጠረው ኢኮዋስ ስጋታችን ነው ብለዋል። ኢኮዋስ በኒጀር በሐምሌ 2023፣ በቡርኪና ፋሶ መስከረም 2022 እና በማሊ በነሐሴ 2021 የተደረጉትን ወታደራዊ መፈንቅለ መንግስቶች በማውገዝ በሀገሮቹ ላይ ማዕቀብ ጥሎ የነበረ ቢሆንም ተመልሰው የጥምረቱ አካል ሊሆኑ እንደሚችሉ ተስፋ ነበሩ። ሆኖም የሳህል ግዛቶች ጥምረትን ወይም AES የመሰረቱት ማሊ፣ ኒጀርና ቡርኪና ፋሶ በኢኮዋስ ምትክ የራሳቸውን ጥምረት መፍጠራቸውን፣ የኢኮዋስ መመሪያዎችና ትዕዛዞች ከአፍሪካውያን ውጭ ባሉ ኃይሎች የተቃኘ መሆኑን ገልጸዋል። የቡርኪና ፋሶ መሪ ትራውሬ በበኩላቸው የውጭ ኃይሎች ሀገራችንን መበዝበዝ ይፈልጋሉ በማለት ሶስቱ ሀገሮች ከዚህ ቀደም የፈረንሳይ ቅኝ አገዛዝ ሕግ በኢኮዋስ ውስጥ ጣልቃ ገብቷል በማለት ሲቃወም የነበሩትን አጠናክረዋል። ምዕራባውያን እኛና ሀብታችን የእነሱ እንደሆንን ይቆጥራሉ፣ ለሀገራችን የሚሆነውን ሁሉ እነሱ ብቻ መናገር እንዳለባቸው አድርገው ያስባሉ ብለዋል። የዚህ አይነቱ ዘመን ለአንዴና ለመጨረሻ ጊዜ አክትመዋል ያሉት ትራውሬ የየሀገሮቹ ሀብት ለራሳቸውና ለሕዝባቸው እንደሚሆን አክለዋል። እኚህ የቡርኪና ፋሶ ትራውሬ ብልጭ ብሎ የጠፋውን የአፍሪካ ኮከብ የሀገራቸውን ልጅ ቶማስ ሳንካራን የሚያስታውሱ ሆነዋል። አልጀዚራ የማሊውን መሪ ጎይታን ጠቅሶ እንደዘገበው በሶስቱ ሀገሮች መካከል የተደረሰው ስምምነት ግንኙነታቸውን የሚያጠናክር ነው። ከሶስቱ ሀገሮች በአንዱ ላይ የሚፈጸም ጥቃትም በሶስቱም እንደተፈጸመ ይቆጠራል። በሀገሮቹ ወታደራዊ መፈንቅለ መንግስት ከተደረገ በኋላ ከምዕራባውያን መንግስታት ጋር ያላቸው ግንኙነት ሻክሯል። ከቀድሞ ቅኝ ገዢያቸው ፈረንሳይ ጋር የነበራቸውን የወታደራዊና የመከላከያ ግንኙነት አቋርጠዋል። የበለጠ ግንኙነታቸውንም ከሩሲያ ጋር አድርገዋል። ወደ ሩሲያ ደጋግመው ተመላልሰዋል። የሩሲያ ወታደሮችም ወደ ግዛታቸው እንዲገቡ ፈቅደዋል። በማሊ የነበሩ የፈረንሳይ ወታደሮች በ2022፣ ከቡርኪና ፋሶና ኒጀር ደግሞ አምና ሙሉ ለሙሉ ወጥተዋል። በኒጀር ካለው የአሜሪካ የአየር ጦር ሰፈር የሚገኙ 1000 የአሜሪካ ወታደሮችም ለቀዋል። አሜሪካን በማዕከላዊ ኒጀር ከሚገኘውና 1 ሚሊዮን ዶላር ከወጣበት የአሜሪካ የድሮን ጦር ሰፈሯ ለመውጣት ዝግጅት ጀምራለች። በምዕራባውያን እግር እየተተካች ከምትገኘው ሩሲያ ጋር የደህንነትና የኢኮኖሚ ግንኙነትም እየፈጠሩ ነው። 72 ሚሊዮን ሕዝብ ያላቸው ሶስቱ ሀገሮች ዋና በሚባሉት በግብርና፣ በትራንስፖርት፣ በኃይል አቅርቦት፣ በውሃና በተለያዩ ዘርፎች አብረው የሚሰሩ ይሆናል። ሀገሮቹን እያጠቁ የሚገኙትን አክራሪ ቡድኖች በጋራ ለመምታት የተስማሙት መሪዎቹ የሀገር ውስጥ መገናኛ ብዙኃን ለሀገር በቀል ቋንቋዎች ቅድሚያ እንዲሰጡም ጠይቀዋል። ሶስቱ መሪዎች ወደ ኋላ የሚሉ አይመስልም። እንሰንጠቅ ሲሉ ለሚውሉት የአፍሪካ ሀገራት ትልቅ መልእክት ነው። አበቃን። መልካም ጊዜ ተመኘን።